ዛሬ ከብዙ አድካሚ ቀን በኋላ ልክ እንደዚህ በቁጥጥር ስር አውዬዋለሁ። ይሄ ጅብ ለብዙ ጊዜ ሲያስቸግረኝ የነበረ ጅብ ነው። እኔም ብቻ ሳይሆን ማህበረሰቡ ከፍተኛ ጥያቄ የሚያነሳበት ነው። ዛሬ ከብዙ አድካሚ ቀን በኋላ ልክ እንደዚህ በቁጥጥር ስር አውዬዋለሁ። ለህፃናት ስጋት እንዲሁም የማህበረሰቡን ከብት፣ ፍየል ምናምን በመብላት እጅግ በጣም ያማረረ ጅብ ነው። ከምሽት 12 ሰዓት የጀመርኩ እስከ ሌሊት 8 ሰዓት ሲያደክመኝ የነበረ ጅብ፣ ለህፃናት ስጋት እንዲሁም የማህበረሰቡን ከብት፣ ፍየል ምናምን በመብላት እጅግ በጣም ያማረረ ጅብ ነው።
በኩባንያ በኩል እየገባ በየቤት ውስጥ ሁሉ ይገባበን። አንድ ሰዓት ከሆነ በኋላ መውጣት አንችልም። ልጆቻችንንም ማስወጣት አንችልም።
እና በቃ ሰቀቀን ውስጥ ነበረን። ግን ከጊዜ በኋላ ያው ዮናስ የሰፈራችን ልጅ ይሄ ሀሳባችንን ቀርፎልናል።
እኔ ቦታ ቀይሬ ጓደኛዬን እኔ ስራ ቀይሬ እኔ ተኝቻለሁ። ጅቡ በጀርባ ነው የገባው።
ያው ስሜ ዮናስ በልሁ ይባላል። ያው የምኖረው ድሬዳዋ ውስጥ ነው። እኛ አካባቢ ላይ ጅቦች አሉ። በምድር ግቢ ውስጥ የሚኖሩ፣ ከተወሰነ ጊዜ በኋላ የሰው ልጅ ላይ ጥቃት ማድረስ ጀመሩ ማለት ነው። እና ከዛ ተነሳስቼ ያው የህብረተሰቡን ጥያቄ ለመመለስ ከመንግስት ጋር እንዲሁም አውርተን ከአስተዳደሩ ጋር በአካባቢው ያሉትን ጅቦች በዚህ መልኩ አጠምዳቸዋለን። አሰራሩ ይሄ ወጥመድ እንደምታዩት shutter ነው፣ ተከፋች ነው። ጅቡ ውስጥ ይገባና ፊት ለፊት የሚቀመጥለት ስጋ አለ። ያንን ስጋ ሳብ በሚያደርጉበት ሰዓት እቺ የምታዩት ብረት እቺ pin ትባላለች። ይሄንን በር የምትይዘው እቺ pin ነች። ስጋውን ሳብ ሲያደርገው pin ኗ ስትለቅ shutter ኡ በዚህ መልኩ ይዘጋበትና ጅቡ በቀላሉ የሚያዝበት ሁኔታዎች አሉ። ከዛ ባለፈ ግን የቀድሞ አያያዙ ትንሽ ባህላዊ ነበር። የቀድሞ አያያዝ ምንድን ነበር? ልክ እንደዚህ የምታዩት ይሄ ካቦ ነው፣ የባጃጅ ካቦ ነው። ልክ እንደዚህ ሸምቀቆ ይሰራል። ሸምቀቆ ይሰራና የእሱ መውጫ ያለበት ቦታ ላይ እንደ ሸምቀቆ ይቀመጣል ማለት ነው። አንገቱን በሚያስገባበት ሰዓት ሲታገል እንደዚህ ተሸምቅቆ አንገቱን የሚይዝበት ሁኔታዎች ነበሩ። ጅብ በተፈጥሮ በጣም ተጠራጣሪ፣ እጅግ በጣም ተጠራጣሪ ነው። ጅብ መርዝ ብትሰጠው አይበላም። መርዝ ያደረገበትን ስጋ አይበላም። ቢበላ እንኳን የማውጣት አቅም አለው እና መርዙን ነክቶት የመዳንም አቅም አለው። ከፍተኛ ጉልበት ያለው አውሬ ነው እና በምን መልኩ ይጠራጠራል ካልክ፣ ለምሳሌ እኔ ጅብ በማጠምድበት ሰዓት የምጠቀመው ያው የበሬ ስጋ፣ የፍየል ስጋ እንደዚህ የመሳሰሉ ነገሮችን ነው። እሱን አጥምጄ በምወጣበት ሰዓት የምነካቸው እያንዳንዱ ብረቶች ለሱ sensor ናቸው። ማለት እዚህ ውስጥ ከመግባቱ በፊት ሁሉንም የነካኳቸውን ቦታዎች እንዳለ ያሸተዋል። በጣም ከተጠራጠረ ምንም ምን የመሰለ ስጋ፣ ቀይ ስጋ ብታስቀምጥለት ራሱ አይገባም። እያየው እዛው ጋር 3 ቀን 4 ቀን ይሸታል። ከ2 ቀን በኋላ ደግሞ 2 ቀን 3 ቀን ከሞላው ደግሞ ያንን ስጋ አይመገበውም።
እኛ ያለ ኩባንያ ስር ነው ያለን፣ ኩባንያ ስር አጥር ስር ነው ያለን። በቃ ጅቡ በጣም አሰቃየን እኮ፣ በፍየሉም ሰው ሁሉም በልቶ ነበር ከዚህ በፊት ሁለት ልጅ በላ። ከዛ በኋላ እኮ ይሄ ልጅ እሱን መግደል ጀመረ።
አሁን ትናንት ውሻዋን አስወጥቼ እሱ ከኔ ራቅ ብሎ፣ ምክንያቱም ስጋው ሸቶ ስለነበር ወደ አካባቢው ደርሶ ነበር። ግን ቀድማ ውሻዋ ገብታ ስለነበር ውሻዋን እያስወጣሁት እያለ እሱ ቀድሞ ደርሷል። እና ያው እርምጃ እንዳይወስድብኝ ያለውን ብረት በማንኳኳት ከአካባቢው ትንሽ ዞር እንዲል፣ እንዲሸሽ፣ እንዲፈራ ያደረኩባቸው ሁኔታዎች አሉ። ግን ከአዘጋጅ ዕለት ትንሽ እንደራኩ ወዲያው ነው የተያዘው።
እኔ ልጅ አዝዬ ነበረ። ልጅ አዝዬ እዛ ግቢ ውስጥ ነበረ ዞሬ የጠበቅኩ ነበረ ፍየሉ። ከዛ በድንገት መጣብኝ። እኔ አላየሁም። ጋሪ ጀርባ ነው መጣ። ልክ እኔ ድንጋይ አንስቼ እሱ ስወረወር እንደ ፍየሎቹ ሮጠው አመለጡ። ፍየሉን ትቶ ወደ እኔ መጣ። ከዛ አንድ ልጅ እኮ አስጣለኝ። ያን ቀን እግዚአብሔር አወጣኝ ከነ ልጄ።
ያው እንግዲህ ያው እንደምታዩት ይሄ 35ኛ ጅቤ ነው። ምንድን ነው የምናደርገው? ይህ ጅብ ተይዞ ህብረተሰቡን የማይጎዳበት ቦታ ላይ የምናደርስበት ሁኔታዎች አሉ። ያው እንግዲህ ጅብ ለየት የሚያደርገው ብዙ አሁን አውሬዎች ምናምኖች መንጋጋቸው ተመሳሳይ ነው የሚገናኘው። የጅብ ግን ለየት የሚያደርገው ምንድን ነው? ተላላፊ ነው ጥርሱ። የመንጋጋው እንዲህ ለመቁረጥ እንዲመች already ተደጋግፎ የሚማታ የሚረግጥ ነገር አይደለም፣ ተላላፊ ነው። ምንም ነገር የመቁረጥ አቅም አለው። እቺ ጅብ እንደምታዩት እጅግ በጣም አስቸጋሪ ጅብ የነበረች ነች። ሴት ጅብ ነች። ያው ለታሪክ ትቀመጥ ብዬ ነው እንደ ሙዚየም ቤት ያደረኳት። እጅግ ማለት ያው ለህፃናት ስጋት፣ የህብረተሰቡን ብዙ ፍየሎች እስከ መብላት የደረሰች ጅብ ነች እና ከዛ ከዛ አንጻር እንደ ሙዚየም አስቀምጫታለሁ።
ያው እንግዲህ እንደምታዩት ሁሉ ነገሩ ለየት ያለ ነው። አቀማመጡ በራሱ ጭንቅላቱ የዩፎ ቅርጽ ያለው ነገር ነው። ወጣ ያለ፣ በምድር ላይ ወጣ ያለ እንስሳ ነው። እኔ አሁን አንድ ማህበረሰቡን ማስረዳት የምፈልገው ነገር ምንድን ነው? ማለት የጅብ የማስወገድ ወይ ደግሞ ከአካባቢ ማለት ሱስ ኖሮብኝ ምናምን ነገር አይደለም። ምንድነው ማለት ይህንን ምንም አድርገህ ምንም የምትጠቀመው ነገር የለም። ወይ የተለየ ነገር ተጠቅመህ ከሆነ ችግር የለውም፣ ለጥቅም ሲባል ሊሆን ይችላል። ይሄ ግን ማህበረሰቡን ከስጋት ነፃ የማድረግ ስራ ነው። ሌላ ደግሞ ሌላ አንድ እንዲገነዘብልኝ የምፈልገው ከምንም በላይ የሰው ልጅ ይቀድማል። ይሄ እንስሳ ነው ማለት ኖሮም አይጠቅምም፣ ሞቶም አይጠቅምም። በተረፈ እኔን ማግኘት የምትፈልጉ አካላት ማለት በእንደዚህ አይነት ጉዳይ ላይ ስጋት ያለባችሁ ሰዎች በየትኛውም አካባቢ ኢትዮጵያ ውስጥ በየትኛውም ቦታ ላይ መጥቼ እንደዚህ አይነት ነገሮችን ማስወገድ የምችል ስለሆንኩኝ በየትኛውም አካባቢ ላይ ማግኘት የምትፈልጉ ሰዎች በስልኩ ቁጥር 0915156303 ከማግኘት ባለፈ ሀሳብ መለዋወጥ የምትፈልጉ በዚህ ቁጥር ማግኘት ትችላላችሁ።